ዛሬ የቆሸሸው ነገ ታጥቦ ይጠራልና ቆሻሻውን እንጂ ልብሱን አትጥላው። እስኪ አንድ ነገር ልጠይቃችሁ መልሱልኝ። አንድ ቡቲክ ገባችሁ እንበል። ከዛም በጣም የሚያምረውንና ውድ የሆነውን ልብስ ገዝታችሁ ከቡቲኩ ወጣችሁ። ከዛም ለቀናት ለበሳችሁት፣ በጣም ቆሸሸ። ያ የሚያምረውና የምትወዱት ልብስ አሁን ከማስጠላቱ የተነሳ እንኳን ለመልበስ በእጃችሁ ለመንካት ቀፈፋችሁ እና ስንት ከፍላችሁ የገዛችሁትን ልብስ በመቆሸሹ ብቻ ትጥሉታላችሁ? ታቃጥሉታላችሁስ? መቼም አዎን የሚለኝ አይኖርም። የሰው ልጅም እንደዚሁ ልብስ መጀመሪያ ላይ ፈጣሪ በውድ ዋጋ ፈቅዶና ወዶ ነው የፈጠረው። ከዛ ወደዚች ክፉ ዓለም ሲመጣ አይምሮም ሆነ ልቡ ቆሸሸ። ነገር ግን ሰውም ልክ እንደ ቆሸሸው ልብስ አስተሳሰቡና ተግባሩ ታጥቦ መጽዳት ይችላልና በሰዎች ላይ ተስፋ አንቁረጥ። በሱስ የተጠመደ ጓደኛ ካለ ወንድሜ የተጠናወተውን ሱስ እንጂ ጓደኛክን አትጥላው። ምክንያቱም በአንድ ወቅት እሱም እንዳንተ እንከን የማይወጣለት ሰው ነበርና። ክፋት በልቡ ላይ ነግሶ በሰዎች ላይ መጥፎን የሚያደርግ ወዳጅ ካለክ ተግባሩን እንጂ እሱን አትጥላው። ምክንያቱም ጥላቻ እኮ የክፋት አንዱ አካል ነው። ክፉ የሚሰሩ ሰዎችን ከጠላን እኛ ከነሱ በምን ተለየን? ምክንያቱም በልብ ያደረ ጥላቻ ነገ መጥፎ ተግባርን ይወልዳልና ነው። ቀና ቀናውን እናስብ። መንጌ ነበርኩኝ። ሰላም ሁኑልኝ።